በአዲስ አበባ ከተማ አስተዳደር የተለያዩ ሸማች ህብረት ስራ ማህበራት ሱቆች ለበዓል አስፈላጊ የሆኑ የተለያዩ ግብአቶችን በተመጣጣኝ ዋጋ ለህብረተሰቡ ያቀርባሉ ተብለው የሚታሰቡ ሱቆች ናቸው። እንግዲህ እኛም የአቅርቦት ሁኔታው ከፍላጎቱ ጋር በተመጣጠነ ሁኔታ ቀርቧል የሚለውን ነገር የበግ፣ የበሬ፣ የእንቁላል፣ የአይብ፣ የቅቤ የተለያዩ ምርቶችን ለመመልከት ቦታው ላይ ተገኝተናል።
ከውጭ ከምንገዛው አንጻር የተወሰኑ ለውጦች አሉት። ያው አነስተኛ የሚባለው እስከ 2300 አለ። የመጨረሻው ደግሞ 3700 ብር ከፍ የሚለው፣ መካከለኛም የ2800 አካባቢ ነው ያየናቸው።
ዛሬ አመት ሽንኩርትም ቀርቦ ነበረ፣ ጤፍም ቀርቦ ነበረ። ያው እንደ አቅማችን ቀነስ ባለ ዋጋ በተመጣጠነ ዋጋ ገዝተናል። ዘንድሮ ግን እስካሁን የመጣ ነገር የለም። ገና ዛሬ ስኳር አገኘን በስንት ወራችን።
የሚመጣው በቂ አይደለም። ቢሆንም ሰው ብዙ ይረካበታል። ምልሽ የ10 ብርም የ5 ብርም ለውጥ ቀላል አይደለም። ዶሮም ቢመጣ ማንም ይገዛል። ዶሮ አሁን 500 ብር ነው፣ 600 ብር ነው። እዚህ የ50 ብር የ10 ብር እንኳን ለውጥ ቢኖር ህብረተሰቡ ይጠቀማል።
ተዟዙረን በተመለከትናቸው ህብረት ስራ ማህበራት ሱቆች አገልግሎት ሲሰጡ ያገኘናቸው ሻጮችም በሸማች ህብረት ስራ ማህበራት በሬ 22 ሺ ብር፣ በግ 3300 ብር፣ ዶሮ 320 ብር፣ እንቁላል 450፣ ሽንኩርት 24 ብር፣ ዱቄት 26 ብር፣ ቀይ ጤፍ 3300 ብር፣ ነጭ ጤፍ 3800 ብር፣ ቅቤ 220 ብር፣ አይብ 80 ብር፣ ፈሳሽ ዘይት እስከ 320 ብር ሲሸጥ መቆየቱንና አሁንም ያሉ ምርቶች በዚህ ዋጋ እየተሸጡ መሆኑን በማንሳት አንዳንድ ምርቶች ላይ ግን በከፍተኛ ሁኔታ እጥረቶች መኖራቸውን ያነሳሉ።
በየበዓላት ምንጊዜም ቢሆን ዱቄትም ዘይትም ይቀርባል። ግን አሁን እስካሁን ድረስ ወደኛ መሸጫ ሱቅ እስካሁን ድረስ አልመጣም።
ፓልም ዘይትም የድጎማ ዱቄትም ሰው ማለት 27 ብር ይሄንን special ዱቄት እየሸጥን ነው እኛ። እሱን ከሚገዛ ይልቅ ያው አቅሙን ያማከለ 8 ብር መግዛት ቢችል ደስ ይለዋል ማለት ነው። 8 ብር ደግሞ እሱ የለም ማለት ነው። አሁን እኛ እየሸጥን ያለ ነው special ኡን ነው። እንቁላል እንደ አጠቃላይ ይመስለኛል እጥረትም አለና ለማግኘት አልቻልንም። አሁን ጭማሪ ጠይቀናል፣ እየጠበቅን ያለ ነው ማለት ነው። ሽንኩርት እስካሁን ድረስ ጠይቀን የለም። ያው በክፍለ ከተማውን በኩል የለም። ዋጋ በጣም 24 ብር አካባቢ ነው የተጠየቀውና እዚህ ጃንሜዳ ደግሞ ቅርባችን ነው ለኛ በተለይ 20 ብር ምናምን እየተሸጠበት ያለበት ሁኔታ ነው ከዛም በታች። ስለዚህ እኛ 24 ብር ተረክበን ስንት ብር እንሸጠዋለን የሚል ስጋትም ስላለን ለጊዜው ሽንኩርት ምርት ላይ አላቀረብንም ማለት ነው።
አይብ በ80 ብር ነበረ የምንሸጠው፣ እንቁላል በ350፣ ቅቤ በ220 ብር፣ ዘይት በ305 ብር ነበር ስንሸጥ የነበረው። አሁን ላይ ጨርሰናል። ሰው ቀድሞ ገዝቶ ስለነበረ አሁን ጨርሰናል።
ነዋሪዎችም በሸማች ህብረት ስራ ማህበራት የሚቀርቡ ምርቶች በተመጣጣኝ ዋጋ የሚቀርቡ በመሆናቸው ለበዓል የሚያስፈልጉ ምርቶች ሁሉ አሁንም በበቂ ሁኔታ መቅረብ ቢችሉ ፍላጎታቸው መሆኑን ያነሳሉ።
ዶሮ ከነ እንቁላሉ ቢቀርብ አሁን 10 ብርም ለእኛ ይጠቅመናል፣ ለልጆቻችን ዳቦ መግዣ ይሆነናል።
እንቁላል፣ ቅቤው፣ አይቡ፣ ሁለ ነገሩ ለአመት በዓል የሚያስፈልገው ነገር ቢቀርብ ነዋሪው እንደፈለገው ይጠቀማል።
የየካ ክፍለ ከተማ ሸማች ህብረት ስራ ዩኒየንም ከመደበኛ አቅርቦት ውጪም ለበዓል የሚሆኑ ምርቶችን በተመጣጣኝ ሁኔታ ለህብረተሰቡ ለማቅረብ አስቀድሞ ሲሰራ መቆየቱን በማንሳት ገበያውን ለማረጋጋት ሲባል ቀድሞ የገቡ ምርቶች ከበዓሉ ቀድመው እያለቁ በመሆናቸውም እጥረቱ ሊከሰት መቻሉንና የድጎማ ምርቶች በበቂ ሁኔታ ባለመቅረባቸውም ችግሩ እንዲባባስ ማድረጉን ገልጿል።
መግባት ገብቷል። በፍላጎቱ ልክ ያለመሆኑ ችግር ነው አሁን ያጋጠመ። በአቅራቢያችን ያሉ እንደነ ቅቤ እንደነ አይብ ሌሎችም መሰል በአቅራቢያችን ያሉ በፍላጎቱ ልክ አሁንም እየመለስን ነው። ዛሬ ምርት እየገባ ያለበት አለ። ነገር ግን ደግሞ በርቀት የምናመጣቸው ወይም ደግሞ already የተወደደብን ከሆነ ግን ለአሁኑ አልደረሰም ማለት ነው።
የከተማው ህብረት ስራ ኤጀንሲ በበኩሉ የምርት እጥረት አለመኖሩን በማንሳት በስርጭቱ ላይ ያለውን ክፍተት እንደ ምክንያት ያነሳል።
28 29 ሺህ ቸርቻሪ ነጋዴዎች አሉ። ለነሱ የተተመነላቸውን ጅምላ አምጥተው ለነሱ በኮታቸው ያሰራጫሉ። ንግድ ቢሮ በተመነው መሰረት እነዚህ ሱቆች ደግሞ ወዴት መውሰድ አለባቸው? ወደ ቸርቻሪው መውሰድ አለባቸው። አንቺም እኔም ሌላውም ተደልድለናል። ነገር ግን እዛ ሱቁ ላይ በሚካሄድበት ጊዜ የለም የሚል ነገር ይመጣል። እዛ ያለውን ችግር ነው መፍታት ያለብን።
ኤጀንሲው ይህንን ይበል እንጂ እኛም ተዟዙረን በተመለከትንባቸው ሸማች ህብረት ስራ ማህበራት ሱቆች ላይ ሸማቾችና ሻጮች እንዳሉት ሁሉ እጥረቶች መኖራቸውን መታዘብ የቻልን ሲሆን በአቅርቦት ላይ አሁንም ቢሆን የሚመለከታቸው ሁሉ ትኩረት ሰጥተው ቢሰሩ እንላለን።